ሴቷ ከዛ እንስራ ጆሮ ውስጥ ሁለቱን ነው የምትይዘው በእጆቿ፣ በሁለት እጆቿ፣ በአንድ እጇ አንድ ጆሮ፣ በአንድ እጇ አንድ ጆሮን ትይዝና አንዱ ጆሮ፣ ሶስተኛው ጆሮ ከፊት ለፊቷ ነው የሚሆነው። ግን የቀደሙት ከስርዓተ ጥለቱ ጋር እንዲታረቅ እያስቀመጡለት ያለፉት ስርዓት እጅግ አስገራሚና ጥልቅ ነው። በመናገር ብቻ የሚገለጽም አይደለም እና ያንን ስራ እዚህ ማህፀኗ ላይ ነው የምታስደግፈው። ይሄ ትልቅ ሚስጥር ነው። ጥልቅ ሚስጥር የያዘ ነው። ሶስቱ ጆሮዎች ሁለቱ በእጆቿ ይያዛሉ፣ አንደኛው ከፊት ለፊቷ ይሆናል። እሷ እዚህ ጋር እንደ አራተኛ መያዣ ሆና ነው የምትገለጸው። ከአንድ ቦታ ወደ አንድ ቦታ ይዛው ስትሄድ ማህፀኗ ላይ ያስደገፈችውን ጭኖቿ ላይ አንሸራታ በጭኖቿ በእግሮቿ ገፋ ታደርግና ትሸከመዋለች በጀርባዋ። ይሄ የአንድን ሰው መወለድ፣ በጭኖቿ ላይ መቀመጥ፣ በጀርባዋ መታዘልን ሂደትን የሚያመለክት ነው። ሰላም ሰላም፣ የስምንቱ ዩቲዩብ ቻናል ተከታታዮች፣ ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። ዛሬ እንግዲህ ባለፈው ሳምንት ጀምረን የነበረውን ነው የምናስቀጥለው። ጠላ ላይ ጀምረን የነበረውን የሀሳብ ዝርጋታ ዛሬ ፍጻሜ የሚያገኝ ይሆናል። ያው አጠር አጠር እያደረግን የሀሳብ ዝርጋታዎች የምናደርገው መሰልቸት እንዳይኖርና በተጨማሪም ያለችውን ጥቂትም ብትሆን ወደኛ የምትመጣውን ጠቃሚ የሆነች ሀሳብ በትክክል ማግኘት ይቻላል ብሎ በማሰብ ነው። በሌላም በኩል ደግሞ ከዚህ በፊት የተደረጉ የሀሳብ ዝርጋታዎች ጠቁሚያቸው የነበረ አለ። ይሄ ስርዓተ ጥለትና ቁጥሮች የሚለውና የ15 ዓመቷ ሴት ጋራ ይሄ እንደሚገናኝ ለመጠቆም ሞክሬ ነበረ። ያንን አብራችሁ እንድታዩ ነው የአሁኑን ያለፈውን የሀሳብ ዝርጋታ አጠር ያደረግኩት። አይታችሁት አስተያየት የሰጣችሁኝን ሁሉ እጅግ በጣም አመሰግናለሁ። ካለፈው ሳምንት የጀመርነው የሀሳብ ዝርጋታ ካቆምንበት ስንቀጥል በሴቷ በኩል የሚመጣው የሴቷን መንፈሳዊ ማንነቷ ላይ ተመስርቶ የሚመጣው በሰዎች መሃል አብሮን የሚቀላቀለው የተለያየ አካሄድ ውስጥ በጣልቃ የሚገባው በሴቷ በኩል አልፎ የሚመጣው ማንነቱ ድርብ የሆነ በሰው ልጆች ውስጥ መልካምም ሆነ መልካምም ያልሆነ ተጽዕኖ የሚፈጥርበት ሁኔታ እንደሚኖር ለማሳየት ነው። አሁን የዚህ የጠላ የሀሳብ ዝርጋታ ላይ እያደረግን ያለ ነውና በሴቷ በኩል የሚመጣው ሰው ሰላም የሚሰጠንም ሊሆን ይችላል፣ ያው ሰላማችንን የሚመታም ሊሆን ይችላል። በተለያየ መልኩ የምናገኘውን ሰላም መንፈሳዊ ሰላም ሊሆን ይችላል። በሃይማኖታዊ በኩል ስንሄድ ሃይማኖታዊ ሰላም ሊሆን ይችላል። አምልኮታዊ ሰላም ሊሆን ይችላል። አስተምሮታዊ ሰላም ሊሆን ይችላል። እንዲሁም በእኛ ሕይወት ውስጥም ባሉት በምንጓዝባቸው የሀሳብ ሂደቶች፣ የኑሮ ሂደቶች ይሄ በሴቷ በኩል አልፎ የሚመጣው የሰው ልጅ የሚያደርገው ተጽዕኖ፣ ተጽዕኖ ሲባል መልካሙንም በመውሰድ ሁሉም ተጽዕኖ እንደ አቀባበልና እንዳተረጓጎም ስለሆነ ለምንድን ነው ይህንን እያልኩ ያለሁት? በሴቷ በኩል አልፎ የሚመጣ የሰው ልጅ ቀይጦ የሚመጣ መንፈሳዊ ማንነት ያለው፣ የሰውን ልጅ ክብር መጋራት የሚፈልግ መንፈሳዊ ማንነት ያለው በሴቷ በኩል አልፎ ይመጣል። ከኛ አኗኗር ጋራ፣ ከኛ ጋራ፣ ከሰው ጋራ ማንነቱን ማንነታችን ላይ ቀይጦ የራሱን የተቀየጠ ስርዓት ይዘረጋል። ጠላ የሚለውን የሀሳብ ዝርጋታ ከሰው ጋር ላገናኘው የፈለግኩት ያው ይሄ ስርዓትም ሲዘረጋ፣ ይሄ ስርዓትም ሲበጅ የቀደሙት በዚህ በጥበብ ውስጥ በደንብ የበለጸጉት የሰው ልጆች ይህንን ያስቀመጡት ለኛ ለማመልከት ስለሆነ ነው። እንደው ከመጀመሪያው ጀምረን እንስራውን ብንወስደው አሰራሩ ራሱን የቻለ ትልቅ ሚስጥር ቢኖረውም በደንብ ከኔ የተሻለ የሀሳብ ዝርጋታ ሊያደርጉበት ሊገልጹት የሚችሉ ሰዎች ይኖራሉ። በዚህ በኩል ግን እኔ ለዚህ አካሄድ የሚመቸውን ለመግለጽ ስሞክር ከአሰራሩ ብንሄድ ከሶስቱ ጆሮ ብንወስድ እንስራው ሶስት ጆሮ አለው። እሱ ራሱን የቻለ መንፈሳዊ መለኮታዊ ሚስጥር የያዘ ሆኖ ሴቷ ከዛ እንስራ ጆሮ ውስጥ ሁለቱን ነው የምትይዘው በእጆቿ፣ በሁለት እጆቿ፣ በአንድ እጇ አንድ ጆሮ፣ በአንድ እጇ አንድ ጆሮን ትይዝና አንዱ ጆሮ፣ ሶስተኛው ጆሮ ከፊት ለፊቷ ነው የሚሆነው። እንደዚህ ስትይዘው በምትይዝበት ጊዜ፣ በቀኝና በግራ በምትይዝበት ጊዜ ሶስተኛው ጆሮ የእንስራው በፊት ለፊቷ ነው የሚሆነው። ከዛ ያንን እንስራ በምትይዝበት ጊዜ ምኗ ላይ ነው የምታስቀምጠው? እዚህ ማህፀኗ ላይ ታስቀምጠዋለች። እንደዛ አይደለም የሚሆነው? ያው በቸልተኝነት የማንመለከታቸውን ነገሮች ግን የቀደሙት ከስርዓተ ጥለቱ ጋር እንዲታረቅ እያስቀመጡለት ያለፉት ስርዓት እጅግ አስገራሚና ጥልቅ ነው። በመናገር ብቻ የሚገለጽም አይደለም። እርግጥ ነው ከዚህ አሁን ከቤት ውጭ ባለ ቀረጻ በትክክል እንስራው ባለበት ሴቷ ባለችበት የሀሳብ ዝርጋታ የምናደርግበትና ሌላው በጣም ሰፊውን አካሄድ ለማድረስ የምንሞክራበት ሁኔታ አለ። ግን እንዳልኩት ሁለቱን ጆሮዎች የግራውን በግራ እጇ የቀኙን በቀኝ እጇ ከያዘች በኋላ የእንስራውን ሁለት ጆሮዎች፣ ሶስተኛው የእንስራው ጆሮ ያው ጆሮ ተብሎ ስለሚጠቀስ ነው የተለመደው፣ የእንስራው መያዣ ከፊት ለፊት ነው የሚሆነው፣ ከሷ ፊት ለፊት ነው የሚሆነው እና ያንን እንስራ እዚህ ማህፀኗ ላይ ነው የምታስደግፈው። ይሄ ትልቅ ሚስጥር ነው፣ ጥልቅ ሚስጥር የያዘ ነው። ሶስቱ ጆሮዎች ሁለቱ በእጆቿ ይያዛሉ፣ አንደኛው ከፊት ለፊቷ ይሆናል። እሷ እዚህ ጋር እንደ አራተኛ መያዣ ሆና ነው የምትገለጸው። ይህም በደንብ የምናሳይበት ሁኔታ ይመጣል። ከዛ ያንን እንስራ እዚህ ማህፀኗ ላይ አስደግፈው ለማንቀሳቀስ ስትሞክር ማህፀኗ ላይ ደገፍ ታደርገዋለች አይደል? ከዛም ስታወርድና ስታስቀምጠው ጭኗ ላይ ታስቀምጠዋለች። ይሄ በማህፀኗ የሚያልፍ፣ በሴቷ ማህፀን የሚያልፍ ከዛም ጭኗ ላይ የሚቀመጥ የሰው ልጅ የሚያሳዩበት ሁኔታ ነው። ሴቷ አሁን ዝም ብላ አንስታ እንደው ለሙከራ ብታረጉት ያ ሂደት ነው የሚሆነው። ትይዘዋለች፣ ማህፀኗ ላይ ታሳርፈዋለች፣ ከዛ ጭኗ ላይ ስታስቀምጠው ማለት ነው። ሌላው ከዛ ባለፈ ደግሞ አንስታ ማህፀኗ ላይ አስደግፋ ያን ስራ በውሃ የተሞላ ሊሆን ይችላል፣ በጠላ የተሞላ ሊሆን ይችላል። ከአንድ ቦታ ወደ አንድ ቦታ ይዛው ስትሄድ ማህፀኗ ላይ ያስደገፈችውን ጭኖቿ ላይ አንሸራታ በጭኖቿ በእግሮቿ ገፋ ታደርግና ትሸከመዋለች በጀርባዋ። ይሄ የአንድን ሰው መወለድ በጭኖቿ ላይ መቀመጥ በጀርባዋ መታዘልን ሂደትን የሚያመለክት ነው። እንደው ያለፉት ከዚህ በላይ ተንትነው ያውቁታል፣ ለማስረዳትም ይችላሉ። አሁን በእኛ ትውልድ ውስጥ የተረሳውና ቸል የተባለውን ለማነቃቃት ያክልና ይሄንና ይሄን የመሰሉ ነገሮች በትክክል በሰው ልጅ ስርዓተ ጥለት ውስጥ ያሉ መሆናቸውን ለማመላከት ነው። ሴቷ ያንን የጠመቀችውን ጠላ በጀርባዋ አዝላ ነው የምታጓጉዘው። እንግዲህ በጥንቱ ያው አንድ ስርዓት ላይ የጠላ በሚቀርብበት ጊዜ ያው ቤቱ ውስጥ ብቻ አይደለም ወይ በቤተ ክርስቲያን አካባቢ ብቻ አይደለም፣ ትልቅ እጽዋት ባለበት ጥላ መጣል የሚችል ጥላ ማሳረፍ የሚችል እጽዋት ባለበት ሰዎች ተሰብስበው በተለያየ ስርዓት ላይ ጠላ እንዲገኝ ይሆናል። እዛ ቦታ ላይ ለማድረስ ሴቷ በጀርባዋ አዝላ እዛ ታደርሰዋለች እና ያንን ሂደት አልፎ እዛ ስርዓት ላይ የተገኘው ጠላ ደግሞ እንደተባለው የሚያጫውት ይሆናል ወይ የሚመታ የሚበትን ሊሆን ይችላል። በሴቷ ማንነት ላይ የተመሰረተ ነው የሚለው ይሄ ነው። ይሄ አሁን መጠጡን ጠላ የሚለውን ይሄ ማስገኘት በራሱ አሁን ከተለያየ እጽዋት ጠላውን ማስገኘት በሚለው ትልቅ መንፈሳዊ መለኮታዊ ሚስጥርን የያዘ የሚያስረዳ ነው። መጠጡን ራሱን ችሎ የሚቀበሉት አሉ፣ የማይቀበሉት አሉ። መጠጡ ነው ሲመጣ ማለት ነው። ግን በሴቷ በኩል የሚያልፈውን ይሄንን ሰው አሁን ድረስ ያለውን ማለት ነው። ማንኛችንም ልንሆን እንችላለን። በሴቷ በኩል አልፈን ነው የምንመጣው። መጠጡን እንደሸሸነው እሱን መሸሽ የማንችልበት ሁኔታ ነው ያለው። እነዛ የቀደሙ የሰው ልጆች ይህንን ስርዓት፣ የመጠጡን ስርዓት፣ የጠላውን ስርዓት፣ የማስገኘቱን ስርዓት ሚስጥሩን በዚህ መልኩ ሲያስቀምጡት ለሁሉ የሰው ልጅ ነው እንጂ ለተወሰነ ብቻ አልነበረም። ያው በሃይማኖት ተቋም ስንወስደው አሁን ኦርቶዶክስ ክርስትና ትቀበለዋለች።
ይህንን ሚስጥራዊ ነገር ይዛ በውስጧ መጠጡንም ትቀበለዋለች። በሃይማኖት ስንወስደው፣ በሌላ ሃይማኖት ደግሞ አይቀበሉትም። ምኑ ላይ ስለተተኮረ ነው? መጠጡ ላይ ብቻ ስለተተኮረ ነው። ሚስጥሩ ግን ለሰው ልጆች ለማድረስ የተፈለገው ግን በዛ መልኩ አይደለም። በሴቷ በኩል አልፎ ማንነቱን ስለሚያገኘው የሰው ልጅ ለማስረዳት የተሄደበት ነው። ምንጊዜም እንደዚህ የሚቀመጡ ትላልቅ ሚስጥርን የያዙ ስርዓቶች በትልቁ ሊገልጹ የፈለጉትን ነገር ወደ ጎን ይደረግና ትንሹን ይዘን እንጓዛለን። መጠጣት መልካም አይደለም በሚለው ነው የምንሄደው። ከዛ እዛ መጠጡ መጠጥ ለመባል ያለፈውን ስርዓት ሊያስተላልፍ የፈለገውን ሚስጥር የያዘውን ግዙፍ ሚስጥር አብረን እናወርደዋለን። በዛ ውስጥ ነው ትላልቅ ስርዓቶችን እያጣናቸው የመጣ ነው። በዚህ አካሄዳችን ነው ትላልቅ ስርዓቶች ያመለጡ ያጣናቸው። መጠጥ መልካም አይደለም ተብሎ ሲወገዝ የተቀመጠልን መለኮታዊ ሚስጥርንና መንፈሳዊ ሚስጥርን የመረዳት እንዳንረሳው ቸል እንዳንለው በዚህ መልኩ የተቀመጠልንን አብረን እናወግዘዋለን፣ አብረን እናጠዋለን። አሁን እኔም እያደረግኩ ያለሁት በደንብ ገብቶ የመተንተን የመበታተን አካሄድ አይደለም። ይህንን የምታዳምጡ ሰዎች፣ በእንደዚህ አይነት ጉዳይ ፍላጎት ያላችሁ ሰዎች ትኩረት እንድታደርጉበት የምፈልገው ትላልቅ ስርዓቶች አሉ፣ ትንሽ የሚመስሉ የተገፉ፣ የሆነ ወገን የገፋቸው፣ የሆነ ወገን ተቀብሎ የሆነ ወገን የገፋቸው። ቅድም እንዳልኩት መጠጥ አስካሪነቱን መጠጣት መልካም አይደለም በሚለው አንድ ላይ ትልቁ ሊያስገነዝበን የተዘረጋው የተበጀው ስርዓት አብሮ የሚታጣበት ሁኔታ ስላለ ነው። አደጉ በለጸጉ የምንላቸው ሀገራት እንደዚህ አይነት ስርዓቶችን በደንብ አዳብረው ይዘው ተረድተውት ስለተጠቀሙበት ነው። በየትኛውም ስርዓት ውስጥ በየትኛውም ይተርጉሙት ግን ቸል ስላላሉት ነው። ምንድን ነው ከጀርባው ያለው? ምንድን ነው ለትውልድ ሊተላለፍ የፈለገው? ለምንድን ነው ስርዓት የተበጀው? ለምንድን ነው የተዘረጋው? አምልኮታዊ ስርዓት የሚመስል ነገር አለው። መንፈሳዊ ስርዓት የሚመስል ነገር አለው። ከሀሳቡ ጋር አብራችሁ እስቲ ተጫወቱ፣ ወዲያ ወዲህ በሉ እስቲ። ካጠማመቁ ጀምሮ እንስራውን ከማጠብ ጀምሮ የማጥራት ስርዓት አለው ራሱ ከእጽዋት ተመርጦ መስዋዕት የማቅረብ ስርዓት የሚመስል ነገርም አለው። የሚቃጠል መስዋዕት የማቅረብ የሚመስልም ነገር አለው። እንስራው ይታጠናል። በውስጡ ያሉ በእንስራው አካል ላይ ያሉ ለጠላ አጠማመቁ ጠላው ተጠምቆ ለሚመጣው ውጤት ቅንጣታቸውን እንዳይጥሉ የሚደረጉ የማጥራት ስርዓት እንዲሁም መስዋዕት የማቅረብ የሚመስል ስርዓት ጠረኑ እንዲወገድ አላስፈላጊ ቅንጣቶች እንዲወገዱ የማጠብ የማጥራት ስርዓት ይካሄድበታል። ያ እንግዲህ እንስራው በራሱ ማህፀንን ወክሎ የሚቀርብ ይመስላል። ለብቻው የሴቷን ማህፀን ወክሎ የሚቀርብ ይመስላል። ሌላም ጥልቅ ነገር ሊኖረው ይችላል። ግን ይሄ ቀላል ምልክት ነው ወይ? ቀላል መልእክት ነው ወይ? ቸል ሊባል የሚገባው ነው ወይ? ዛሬ ስርዓተ ጥለታችንን አጠን ለመባዘናችን እንደዚህ ያሉ ነገሮችን ችላ በማለታችን አይደለም ወይ? አንዱ ነው። ችላ ካልናቸው ከገፋናቸው ውስጥ አንዱ ነው። ለሁሉ ለሰው ልጅ የተቀመጠ ነው። ውጤቱ አልቀበለውም ልንል እንችላለን፣ መጠጡ ነው ሲመጣ። በዚህ ግን በሴቷ በኩል አልፎ የሚመጣውን ቀይጦ የሚመጣውን የሰው ልጅ ግን መለየት ሁሉ ስለማንችል ልናመልጠው አንችልም። የትኛውም ሃይማኖት ላይ ብንሆን፣ የትኛውም አመለካከት ላይ ብንሆን በሴቷ በኩል የሚመጣው ቀይጦ የሚመጣው ሃይማኖታችንን ይቀይጣል፣ አስተምህሮታችንን ይቀይጣል፣ መንፈሳዊ ስርዓታችንን ይቀይጣል፣ አምልኮታዊ ስርዓታችንን ይቀይጣል። እንደ ሰው ልጅ ይቀይጠናል፣ ይደበላልቀናል። እሱ በሚፈልገው ሐሳብ በሱ ግብ ይወስደናል ማለት ነው። አናመልጠውም። ይሄ መጨረሻ ላይ መጠጡን የመጠጣት ያለ መጠጣቱ ሳይሆን ስርዓቱ ግን ለሁሉ የሰው ልጅ የተቀመጠ ነው። ለሁሉ የሰው ልጅ አስተማሪ ነው፣ ሰባኪ ነው፣ ምስክር የሚሆን ነው። ከየትኛውም አለ ከምንለው ከምናከብረው መጽሐፍ በላይ ሰባኪና ተናጋሪ ነው። እውነት ሆኖ ማለት ነው። መጽሐፍን ከመረዳት በላይ መጽሐፍ ላይ ከማተኮር በላይ እንደዚህ አይነት ነገር ላይ በማተኮር ነው ስርዓቱን ማወቅ የሚቻለው፣ ስርዓቱን መረዳት የሚቻለው። በማንበብ ቃላት በመሰነጣጠቅ የምናጠፋውን ጊዜ፣ የምንጨቃጨቅበትን፣ የምንነታረክበትን፣ ንትርክ ውስጥ የምንገባበትን ሁሉ ወደ ጎን አድርጎ እዚህ ክንውኑ ላይ ብቻ ትኩረት በማድረግ፣ ጥናት በማድረግ፣ በማተኮር ለየትኛውም የሰው ልጅ በማሳየት፣ በማስተማር ጠላውን አንጥመቀው፣ አንጠጣው፣ አንቀበለው፣ ግን ስርዓቱ አስተማሪ ነው። በቃ የሚያልፈው ስርዓት አልፎ የሚመጣው ስርዓት የሚካሄደው በተግባር እኮ ነው ያስቀመጡት። በተግባር ነው ያስቀመጡልን። ስርዓቱ ያለ ልዩነት ነው የሚቀበለን፣ ወይም ስርዓቱ ያለ ልዩነት እንድንቀበለው ተደርጎ ነው የተሰራው። እኛ የወሰድነው ምኑን ነው? የመጨረሻዋ መጠጡ ላይ ያለችው በቅይጥ የመጣችው በውግዘት ባለመቀበል የሚኬድበት ነገር አጠቃላይ ስርዓቱን እንዳንማርበት ሆኗል። ግን ያለምንም ልዩነት፣ የትኛውም ልዩነት ነው፣ እድሜ ሊሆን ይችላል፣ የትምህርት ሊሆን ይችላል፣ የምንም የሃይማኖት ሊሆን ይችላል። ያለ ልዩነት ሁሉም ትውልድ ቢያውቀው፣ ስርዓቱን ቢመረምር እዚህ ታች ድረስ የኛ አኗኗር ጋር ለማስረዳት በደንብ የተጋ ስርዓት እንደሆነ ያለምንም እንከን በሚባል ደረጃ ማለት ነው። ያለምንም እንከን አሁን ይህን ስርዓት ማወቅ ከዛም የተቀመጠበትን ከጀርባው ይዞት ያለውን ሚስጥር መረዳት ማንን ነው የሚጎዳው? ማንን ይጎዳል? የትኛውም ሃይማኖት ውስጥ ብንሆን ይህን ስርዓት ማወቅ ምን ይጎዳናል? ምንም የሚጎዳን ነገር እኮ የለውም። እኛ ያስቀመጥናት ቅንጣት የምታክል ልዩነት መፍጠር ያለች ከመጠጡ ጋር የተያያዘችው ግድ ልዩነት እንደሚያስፈልግ አድርገን ስለምናስብ በዛ ውስጥ ሄደን ላለመረዳት ላለመቀበል እኛ ጋር እንዳይደርስ ወደ ማድረግ ሄደናል እንጂ ይሄ የሰው ልጅ የተባለ ሁሉ ሊማርበት በደንብ ሊረዳው ካስገኙ ጋር ያለውን ሂደት ሊፈጥር የሚገባውን ህብረት የሚያስረዳ ነው። ከየትኛውም መጽሐፍ በላይ ነው። እኔ በቀላሉ እኔ በገባኝ እንኳን ለማስረዳት የሄድኩበት መንገድ የተናገርኳቸው ነገሮች በቅን ከታየ ምንም እንከን ልናወጣለት አንችልም። ከዚህ በላይ ደግሞ በጥልቀት ማስረዳት የሚቻልበት ሁኔታ አለ። ያንን እናደርገዋለን። የሴቷ ውክልና፣ አንዱን ወክሎ የሚመጣው የውሃ ውክልና፣ የሴቷ መመጠን፣ የሴቷ መወሰን የሚገኘው ነገር ላይ የሰው ልጅ ጋር የሚደርሰው ነገር ላይ ያላት የውሳኔ ቦታ ብዙ ነገራችን እንድናስተካክል ያደርጋል እኮ። አንዱን ወክሎ የሚመጣው እንኳን ወደኛ ለመድረስ የሴቷ ቦታ ቀላል አይደለም። በእሷ የሚወሰንበት ሁኔታ ቀላል የሚባል አይደለም። ይህን ነገር እስከ መቼ ሳንረዳ እንጓዛለን? እናም በዚህ ሀሳብ መጓዝ የምትፈልጉ እንደው ምንድን ነው ማድረግ ያለብን የምትሉ እንደዚህ አይነት ሀሳቦች፣ እንደዚህ የተቀመጡ ስርዓቶች፣ በቀደሙ ወገኖቻችን የተቀመጡ ስርዓቶች በጣም ትላልቅ ሚስጥር የያዙ ስለሆነ እነሱ ጋራ የሀሳብ ግንኙነት ማድረግ ውስጣቸው ምንድን ነው የተደረገው ብሎ መረዳት አስፈላጊ ነው። የትኛውም ሃይማኖት ላይ ብትሆኑ ሀሳቡን ማግኘት ከዛ በኋላ ወደ ህይወት ማምጣት እኮ ነው። መብላቱ መጠጣቱ ወደ ተግባር መሄዱ ሳይሆን ያ ውጤቱን አብሮ የመቋደሱ ሳይሆን ሂደቱ ስርዓቱ ምንድን ነው የሚከናወነው? ለምንድን ነው የተደረገው? ዝም ብሎ ነው የተደረገው አይደለም። እንዲህ አይነት ስርዓት ተናንቆ፣ እንዲህ አይነት ስርዓት ችላ ተብሎ፣ እንዲህ አይነት ስርዓት ተንቋሾ፣ እንደዚህ አይነት ስርዓት የኋላ ቀርነት መገለጫ ነው ብሎ ተፈርጆ፣ እንዲህ አይነት ስርዓት ተወግዞ የሰው ልጅ ከፍ ያለ መረዳት ላይ የሚደርሰው በምን መልኩ ነው ብሎ መጨነቅ ወይም ደግሞ ለምንድን ነው ወደ ከፍታ የሰው ልጅ የማይደርሰው ብሎ ጭንቀት ውስጥ መግባት ያለ ውጤት መኖር ነው የሚሆነው። መጀመሪያ ስርዓቱ ሲበጅም ውጤቱ ላይ ስላለው ብቻ አይደለም የተበጀ። የአጠማመቁ ስርዓት ሲበጅም ሲዘረጋም ስርዓቱ ማሳያ ነው። ተግባራዊ በሆነ መልኩ ለሰው ልጅ ማሳያ ነው፣ የተቀመጠ ምስክር ነው። የቀደሙት በጥበብ የተጓዙ የሰው ልጆች በእንደዚህ መልኩ ነው የሚያስቀምጡት። እንደው ተጽፎ በተሰጣቸው ብቻ ሲጨቃጨቁ፣ ያንን ሲሰነጣጥቁ፣ ያንን ለማስረዳት ለመረዳት ጊዜ ሲያጠፉ አይደለም የሚኖሩት። አስገኛቸውን በተረዱበት መልኩ በተረዱበት ሁኔታ ለቀጣዩ የሰው ልጅ በዚህ መልኩ ነው እውነተኛ ምስክር፣ እውነተኛ ሰባኪ፣ እውነተኛ አስተማሪ አድርገው ወደ ቀጣይ ሂደት የሄዱት። ይሄ እኮ በጣም ደካማ ነው። ይህንኛው አሁን የምንከተለው የትምህርት አሰጣጥ ስርዓት እኮ በጣም ደካማ እኮ ነው። ደካማ ተማሪዎችም ነው እያበጀን ያለ ነው። በአጠቃላይ የሰው ልጅ ወደ ከፍታ ለመድረስ የሚደረገውን የሚሰጠውን ትምህርት ነው የምለው። ይሄ በጣም በመንግስታት በጎ ፍቃድ የተቋቋመውን የቀለም ትምህርት የሚባለውን አይደለም። የሰው ልጅ ከፍታ ላይ ለመድረስ፣ ወደ ስርዓተ ጥለቱ ለመድረስ የሚሄድበት እንኳን በዚህኛው በደካማው የትምህርት አሰጣጥ ነው። በዛ ስርዓት ላይ ነው እየተጓዘ ያለ። መጽሐፍ ይኖራል፣ አንድ አስተማሪ ይኖራል፣ ብዙ ተማሪዎች ይኖራሉ። ከዛ መንገር በቃ ያንን ለመተንተን መሞከር። እነዚህኞች ያስቀመጡት ስርዓት ግን እንደዛ አይደለም። እያከናወን ነው፣ እያጣጣም ነው፣ ውጤቱን እያየ ነው፣ የማይላቀቀን አይነት ስርዓት፣ በደንብ የሚገባን አይነት ስርዓት እና እንደዚህ ነው። ይሄ ነው በዚህ በጠላ አጠማመቅ ውስጥ ያለው ስርዓት። እንደዚህ ከቤት ውጭ ወጣ ብለን ደግሞ በማሳያ መልኩ ብዙዎቻችን ጋር እንዲደርስና ሀሳቡ በደንብ እንዲጠልቀን ለማድረግ እንሞክራለን። በሌላ የሀሳብ ዝርጋታ የምንገናኝ ነው የሚሆነው። በደህና ቆዩ።